እኔ በሞቴ ለምንድን ነው ሰው የምትከተሉት? ለምንድን ነው ቤተክርስቲያን ትታችሁ የሰው ጠበቃ የሆናችሁት?
እዚያም ሰፈር ትንሣኤ አለ ይከበራል። እዚህም ሰፈር ትንሣኤ አለ ይከበራል። ምንድን ነው ልዩነቱ?
እዛም ሰፈር እኮ የእግዚአብሔር ልጆች ነን ይላሉ እኮ፣ ግን እርግጠኛ አልሆኑም።
ያደርጋሉ። ሞታ ተነሳች ስንል እንዴ መጽሐፍ ቅዱስ ላይ የት አለ ይሉናል። ተመልከቱ፣ ሞታ ተነሳች ስንል
ድብን አድርጎ መነጠል ይቻላል።
ኦርቶዶክስ ተዋሕዶ ቤተክርስቲያን የኔን ታሪክ ግን መነጠል አይችልም።
ድብን አድርጎ መነጠል ይቻላል።
ጥያቄ ያስነሳሉ። ሸዋ ምንድን ነው የተፈጠረው? እንዲህ አለ እንዲህ አላለም፣ እንዲህ ማለት አልነበረበትም፣ ለዚህ ደግሞ ይሄ ማስረጃ አለ አይነት ጭቅጭቅ እያየሁ ነው።
እስከዛ እስቲ Prophet ትንቢተ አብድዩ ምዕራፍ 4ን አንብብልኝ እስቲ።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተወደሰ ይሆንልን። እንግዲህ ሸዋፈራሁ ደሳለኝ ትናንትና ማታ ይቅርታ ጠይቋል የሚል ነገር ቪዲዮዎች በቲክቶክም በምንም mention እያደረጉኝ ሲልኩልኝ ነበረ። እስቲ ዛሬ እሱ ላይ react እናደርጋለን። እውነት ሸዋፈራው ይቅርታ ማለት ፈልጎ ነው ወይስ ፊልሟ ልታይለት ስላለ ነው የሚለውን ነገር እንግዲህ በጥቂት በጥቂቱ የምንመለከተው ያህል ተስፋ አደርጋለሁኝ። ይሄ 100,000 ዳገት የሆነብን ይመስለናል። ለማንኛውም ግን ከወደዳችሁት subscribe እና like፣ share ማድረጋችሁ አትርሱ። ቀጥታ ወደ ቪዲዮአችን እንግባ። እስቲ እንዳልኳችሁ ይህን ሰሞን የእመቤታችንን ዕርገት የምናስብበትን ወቅት እንደመሆኑ አንድ ጉዳይ ብቻ ስለ ዕርገት እናንሳ። ብዙ ጊዜ ፕሮቴስታንቶች ጋር የሚኖሩ ክርክሮች ስለሆኑ እሱን ነገር አይተን ወደ ሸዋፈራው እንገባለን። በደምብ ስሙ።
ያደርጋሉ። ሞታ ተነሳች ስንል እንዴ መጽሐፍ ቅዱስ ላይ የት አለ ይሉናል። ተመልከቱ፣ ሞታ ተነሳች ስንል መጽሐፍ ቅዱስ ላይ የለም ይሉናል። መጽሐፍ ሐዲስ ኪዳን ላይ የለም። ምን ላይ የለም? በደንብ ለማለት የፈለኩት እንዲገባችሁ ፈልጋለሁ። ሞታ ተነሳች ብላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ካቶሊኮቹም የኢስተርን ኦርቶዶክሶች ሌሎቹም ይሄን ሲያከብሩ በሐዲስ ኪዳን ድንግል ማርያም ሞተች ተነሳች የሚል የለም፣ እስኪ ያሳዩን ይሉናል። ተነሳች የሚል የለም፣ ተነሳች የሚል የለም ነው የሚሉት። ልብ በሉ፣ ተነሳች የሚል የለም ይሉናል። ሞቷን ግን ታምናላችሁ ሆይ ብላችሁ ስጠይቋቸው እሱማ ሰው አይደለች ይሏቸዋል። እሺ ሞተች የሚል ከመጽሐፍ ቅዱስ አምጡልን ስትሏቸው የለም። ተመልከቱ፣ በመጽሐፍ ቅዱስ ያልተጻፈ ሞቷን አምነው፣ በደንብ ይግባችሁ። በመጽሐፍ በሐዲስ ኪዳን ያልተጻፈ ሞቷን አምነው፣ ያልተጻፈውን ሞቷን አምነው ያልተጻፈውን ትንሣኤዋን ግን አንቀበልም ይላሉ። ሁለቱስ ምንድን ነው ልዩነቱ? ሁለቱም እኮ አልተጻፈም። ሞተች የሚል አልተጻፈም፣ ተነሳች የሚል አልተጻፈም። በሐዲስ ኪዳን እዩት፣ በሐዲስ ኪዳን ነው እያልኳችሁ ያለሁት። በምን ኪዳን አልኳችሁ? በሌላ መጽሐፍ ሰዓቱ ከበቃኝ እመጣበታለሁ፣ ችግር የለው። በሐዲስ ኪዳን ሞተችም ተነሳችም የሚል የለም እዚህ እጃችን ላይ ባለው መጽሐፍ ቅዱስ። እነዚህ የድንግል ማርያም ጠላቶች ግን፣ ጠላት በነገራችን ላይ የሰው ጠላት የላትም። ቆይ እመጣበታለሁ፣ እሱም ጊዜ የሚበቃ ከሆነ። የሰው ጠላት ግን የለም። ድንግል ማርያም ሞተች የሚል 27ቱ መጻሕፍት ውስጥ የለም። ተነሳችም የሚል የለም። ልብ በሉ ክርስቲያኖች። የማርያም ጠላቶች ግን ድንግል ማርያም ሞተች የሚለውን ከመጽሐፍ ቅዱስ አምጡልን ስትሏቸው አይ ባይኖርም እናምናለን ይላሉ። ሞተች የሚለው ባይኖርም እናምናለን። እንዴ ተነሳች የሚለው ባይኖርስ ለምን አታምንም? ምን አይነት ነገር ነው ክርስቲያኖች? አይገርምም? ሲጀመር ተወለደች የሚል የለም አዲስ ኪዳን ላይ። እንዲያውም እኛ እኮ አዝነንላቸው እንጂ እንዲያውም አልሞተችም ብንል ሁሉ እንችላለን። መከራከሪያ የላቸውማ። ምን ሊልህ ይችላል? ዝም ብሎ እንዲሁ ለክርክር ከሆነ አልሞተችም ብንልብስ። ግን ክርስቲያኖች መጽሐፍ ቅዱስ ብቻውን የቅዱሳንን ታሪክ የያዘ አይደለም። እንደዚህ አይደለም። ተወለደች ስላላለ እስኪ ተመልከቱ። ተወለደች የሚል ቃል ስለሌለው መጽሐፍ ቅዱስ ድንግል ማርያም ተወለደች የሚል ቃል ስለሌለ አይ ድንግል ማርያም የምትባል ሴት አልተወለደችም ይላሉ እነዚህ ሰዎች አይሉም። መጽሐፍ ቅዱስ እንደተወለደች ሳይናገር መጽሐፍ ቅዱስ ተወለደች ብሎ ሳይጽፍ ድንግል ማርያም ተወልዳለች ብለው የሚያምኑ ወገኖቻችን ሞተች የሚለውን ግን ይቀበሉታል። እንዴት ሆኖ? የት አለ እሱስ?
በጣም እኮ የሚያሳዝን ነው ክርስቲያኖች። በጣም ዝም ብሎ መርጦ ይሄ ከፍሎ ማመንን እግዚአብሔር ከልባቸው ያርቅላቸው። ወይ ጨርሶ አልተወለደችም ይበሉ፣ ምክንያቱም መወለዷ በሐዲስ ኪዳን ስላልተጻፈ። ወይ ጨርሶ አልሞተችም እንዲያውም ማናውቃትም ይበሉ፣ ምክንያቱም መወለዷም መሞቷም መነሳቷም ሐዲስ ኪዳን ላይ ስላልተጻፈ። በግልጽ ድንግል ማርያም የተባለች ልጅ ከሐና ከኢያቄም ተወለደች የሚል የለም፣ እንዲያውም ጭራሽ መጽሐፍ ቅዱስ ላይ። እኛ ግን አንድ
ሊቀ ሊቃውንት ስሙር አላምረውን እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን ያደልልን። አዎ መሞቷን ያምናሉ። ከየት አመጣችሁ ሲባል ሰው ራስ ይላሉ። መነሳቷን ግን ጌታ ማድረግ እንደሚችል ጌታ ማስነሳት እንደሚችል ግን አያምኑም። በአንጻሩ ደግሞ ተወለደች የሚልም የለም እና መጽሐፍ ቅዱስ ብቻ የሚለው ሀሳብ አንዱ ትልቁ ችግር ይሄ ይመስለኛል። ለማንኛውም መምህራችን ዲያቆን ዮርዳኖስም በአንድ ወቅት ላይ እንዲህ ብሎ ነበር።
እኔ በሞቴ ለምንድን ነው ሰው የምትከተሉት? ለምንድን ነው ቤተክርስቲያን ትታችሁ የሰው ጠበቃ የሆናችሁት? ለምን? እስኪ በሞቴ ቁጭ ብላችሁ አስቡት። ሁላችሁም እኮ የምትከተሉት መደበኛ ሰው አላችሁ። ተናግሬያለሁ እኮ፣ እኔንም እኮ እከተላለኝ የሚለኝ ብዙ ደንቆሮ አለ፣ አይምሮውን ያጣ። እኔ ወንድሜ ለራሴ መከረኛ ነኝ፣ እንኳን አንተ ልትከተለኝ። ለምንድን ነው የምትከተለውን የማትመርጥ? በቀደም ተናግሬያለሁ። ታላቁ ነቢይ ቅዱስ ኢያሱ በመጽሐፈ ኢያሱ 24:15 ላይ እግዚአብሔርን ማምለክ ክፉ መስሎ ቢታያችሁ የምታመልኩትን ዛሬ ምረጡ ይላል። ከአንዱ ሁኑ። ወይ ዘፈኑን ተው፣ ወይ ቤተክርስቲያኑን ተው። ሰውንና እግዚአብሔርን እኩል መከተል አትችልም። ዘፋኝ እያመለክ፣ ተዋናይ ነኝ የሚል ሰው እያመለክ፣ ሰባኪ የሚባል ሰው እያመለክ፣ ዘማሪ የሚባል ሰው እያመለክ፣ እገሌ የሚባሉ ሰባኪ እያመለክ እንዴት ብሎ መፍትሄ ይገኛል? እስከ መቼ? እስቲ ቅዱስ ኤልያስ እንጥራው። እስከ ማእዜኑ ተሐነክሱ በክልኤሆን ጌጋያቲክሙ፣ እስከ መቼ ድረስ በሁለት በደል ሰው ያነክሳል? ቅዱስ ኤልያስ ይላል ለእመ እግዚአብሔር አምላክ ኪያሁ አምልኮ ኪያሁ ትሉ። ደህና ዋላችሁ። እግዚአብሔር አምላክ ነው አይደለም? ሁለቱ ስብሐት አይጠየቅም። አምላክ ነው አይደለም? አረ ንገሩኝ። እሱን ተከተሉ ይላል ቅዱስ ኤልያስ። ለመ ቤል አምላክ አይ የለም ሌላ አምላክ አለን ቤል የሚባል ካላችሁ ደግሞ ኪያሁ አምልኮ ኪያሁ ትሉ፣ እሱን ተከተሉ፣ ምረጡ አንዱን። ዘፈን አታዳምጡ። ማንም ይዝፈነው ዘፈን ኃጢአት ነው። ማንንም ሰባኪ አትከተሉ። ደጋግሜ ተናግሬያለሁ። ያለነው ገደል ጫፍ ላይ ነው። ሜዳ ላይ ያለ ሰው የሚሰበከው ስብከት በዚህ ዘመን አይሰበክም። ቁጭ ብለህ ጥቅስ እየጠቀስክ ሰው ማዳን አትችልም። ሁለት ምርጫ ነው ያለ በዚህ ዘመን፣ ወይ መንፈሳዊውን ተጋድሎ ወይ ስጋዊውን ተጋድሎ እንዲጋደል ሰውን ማዘጋጀት ግዴታ ነው። መንፈሳዊ ገድል ውስጥ ካልገባ ስጋዊ ገድል ውስጥ ትገባለህ። ስጋዊ ገድል ውስጥ ማለት ለሚታገለው ሀገርን ለማጥፋት ቤተክርስቲያንን የሚታገላትን እንደ ስጋ አመጣጡ ትታገለዋለህ። እሱም አንድ መንገድ ነው። እሱም አንድ መንገድ ነው። ማሰብ እንጀምር። ስለዚህ ለአንዲት ቤተክርስቲያን እውነት ለመቆም ራሳችን እናዘጋጅ። እንደው በምትወዱት ነገር ይሆንባችሁ፣ በምትወዱት ነገር ይሆንባችሁ። ሰው አትከተሉ ባካችሁ።
እናመሰግናለን መምህራችን ዲያቆን ዮርዳኖስ አበበን። አዎ ሰው አትከተሉ። አሁን ትልቁ ችግር እየጎዳ ያለው ብዬ የማስበው እኔ ሰው መከተል ነው። ሰው መከተል፣ በጭፍን መከተል እያለ እያጠፋ ስህተቱን እያየን እንኳን ስህተቱን ለመሸፈን ስህተቱን እንዲህ ለማለት ፈልጎ እኮ አይደለም ለማለት ብዙ ሲሯሯጡ እያየን ነበር። የሸዋፈራው ደሳለኝ ቲክቶክ ላይ ተለቋል፣ ተቋርጦ ተቋርጦ የሰይፉ ላይ የተናገረው ነገር እና ቶሎ ብሎ እንትን የሚል አለ። በቃ ይሄ እኮ ቀለል አድርጎ ማየት ነው የሚሉ ሰዎች አሉ። ያሳዝናል። ሰው መከተል አንዳንዴ መጨረሻው እንዲህ ነው። ለሃይማኖቱ እንኳን የማይሞት ትውልድን እያፈራን ጨምራለ ይመስለኛል። ለማንኛውም ዜናውን እንስማ እስቲ። ቆይ ከወንድማችን ሀሳብ እንስማ። እንደው የወንድማችን ሀሳብ እስቲ በደንብ ስሙልኝ።
ነገር ግን እኔ አንድ ጥያቄ አለኝ። ይቅርታ የጠየቅኩ ፍልሚያ ልታይ ስላለ ነው ወይስ ከልብ ተጸጽቴ ነው? አምኔበት ነው ይቅርታ የጠየቅኩ? ይሄ የኔ ጥያቄ ነው።
እና ለማንኛውም ይቅርታ መጠየቅ ጥሩ ነው። ከአሁን በኋላ እንዳይለመድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ አፍህን እንዳከፍት፣ አንተን ብቻ አይደለም አንተን መሰሎችን መናፍቃኖችም አፋችሁን እንዳከፍቱ ተጠንቀቁ። ዋ በቤተክርስቲያን ቀልድ የለም፣ በሃይማኖታችን ቀልድ የለም።
ጥያቄው ይሄ ነው። ሸዋፈራው ደሳለኝ ትናንትና ማታ ሰይፉ ላይ መጥቶ ይቅርታ እየጠየቀው ፊልሙ አልታይለት ስላለው ነው ወይ ደግሞ እንደተባለው ፌስቡክ ላይ ሲወራ እንደነበረው ተመልካች አጥቶ ከሲኒማ እየወረደበት ስለሆነ ነው ወይስ በእውነት አምኖበት ኦርቶዶክሳውያንን በድያለሁ፣ ኦርቶዶክሳውያን ያለ ስማቸው ስም ሰጥቻለሁ ብሎ ነው? እስቲ ሰይፉ ላይ ቀርቦ የተናገረው ነገር ከማሳየት በፊት ምን ብሎ ነበር ኦርቶዶክስ ቤተክርስቲያን ሲሳደብ የነበረው የሚለውን ነገር ከዚህ ላሳያችሁ።
እዚያም ሰፈር ትንሣኤ አለ፣ ይከበራል። እዚህም ሰፈር ትንሣኤ አለ፣ ይከበራል። ምንድን ነው ልዩነቱ?
እዛም ሰፈር የሚለው ኦርቶዶክስን ነው። ኦርቶዶክስ ጋርም ትንሣኤ አለ፣ ይከበራል። እዚህም ደግሞ የሚለው ደግሞ ፕሮቴስታንቶች ጋር ነው። እዚህም ደግሞ ትንሣኤ ይከበራል። ምንድን ነው ልዩነቱ?
ልዩነት ከሌለው ክርስትና ምን ዋጋ? ልዩነታችን የምንጠብቀው ኢየሱስ አለ። በስሙ ምንበላበት አይደለም፣ በስሙ ምንደንስበት አይደለም፣ በስሙ ምንሰክርበት አይደለም፣ በስሙ የምንደሰትበት። አትርሱ።
በስሙ የሚጨፍረው ማን ነው? በስሙ የሚደንሰው ማን ነው? እኛ ኦርቶዶክሳውያን ወይስ ፕሮቴስታንቶች? በስሙ የሚጨፍሩት ሰብሰብ ብለው የሚጨፍሩት ማን ናቸው? እኛ ወይስ እነሱ? ማን ነው ይሄን ነገር የሚመለከት የነበረው? በየቸርቹ እኮ ጭፈራ የምናየው እኮ እነሱ ጋር ነው፣ እኛ ጋር አይደለም። በየቸርቹ ዳንስ እንደ night club ምሽት ዳንስ ተቃቅፈው የሚደንሱት እነሱ ጋር ነው፣ እኛ ጋር አይደለም። እስቲ አንድ ቪዲዮ ላሳያችሁ። እንደውም እሺ፣ ይሄ እነሱ ጋር ነው። ይሄ church ውስጥ ይሄ መዝሙር አይደለም። ይሄ ምስጋና አይደለም። ይሄ የት ነው? ይሄ ኦርቶዶክስ ጋር አይደለም። ይሄ በእነሱ church ውስጥ እየተደረገ ያለ ጉዳይ ነው። በአጭር አማርኛ ይሄ ነው። የእነሱ ጋር ያለውን ግን እኛ ጋር ሊያመጡ ግን ይፈልጋሉ። እኛን ለመስደብ እኛን ለመንቀፍ ይፈልጋሉ። እነሱ ባደረጉት እነሱ ባጠፉት ያሳዝናል። ለማንኛውም ግን ይሄ እነሱ ጋር ነው። ጭፈራ ያለው እነሱ ጋር ነው። ዳንስ ያለው እነሱ ጋር ነው፣ እኛ ጋር አይደለም።
ማለዳ ማለዳ የምንጓጓለት አንድ ነገር አለ። ኢየሱስ ይመጣል።
በነገራችን ላይ ኢየሱስ ይመጣል ብለን ዘወትር ጸሎታችን ላይ እንኳን የምናስገባው እኛ ነን፣ እነሱ አይደሉም። ዘወትር መምጣቱን በተስፋ የምንጠብቀው እኛ ኦርቶዶክሳውያን ዘወትር በዘወትር ጸሎታችን ላይ በጸሎተ ሃይማኖታችን ላይ የምናደርሰው ጸሎት አንዱ ይሄ ነው። ወንሴፎ ትንሣኤ ሙታን እንላለን። የሙታንን መነሳት ተስፋ እናደርጋለን። የክርስቶስን መምጣት ተስፋ እናደርጋለን። ዘወትር አንድ ኦርቶዶክሳዊ ሁሌ የሚጸልየው ጸሎት ነው ይሄ። እነሱ አይደሉም ይሄን ጸሎት የሚጸልዩት፣ እነሱ አይደለም ይሄን ነገር የሚናገሩት። እኛ ግን ዘወትር እንናገራለን። ይሄ ወንሴፎ ትንሣኤ ሙታን እንላለን። የሙታንን መነሳት ተስፋ እናደርጋለን። በአብ ቀኝ ያለው እስኪመጣ ድረስ ተስፋ እናደርጋለን። ንዜኑ ሞተከ ወትንሣኤከ ብለን እንናገራለን። ደግሞም ዳግመኛ መምጣቱን እንናገራለን። በቅዳሴያችን ላይ ዘወትር ሞትህን እናገራለን፣ ትንሣኤን እናገራለን፣ ደግሞ ደግሞ መምጣትን ደግሞ እንናገራለን። ዘወትር ይሄን ሀሳባችን እኛ አንለቀቅንም። እነሱ ግን ሲናገሩ ሰምተናቸው አናውቅም። መንገድ ላይ ባባት ለመፈክርነት ባነር አሰርተው ሊጮሁ ይችል ይሆናል እንጂ በዘወትር ጸሎታችን ላይ የክርስቶስን መምጣት የክርስቶስን ትንሣኤ እንናገራለን። እሱ ግን እዛ ቤት ብሎ ግን እኛ ይናገራል። በዘወትር ጸሎት የክርስቶስን ትንሣኤ የምንማጸን የሚመጣበትን ጊዜ የክርስቶስን መምጣትን የምንማጸን ሰዎችን እዛ ቤት ብሎ የሚናገር የነበረው እኛን ነበር። እንቀጥል።
እዛም ሰፈር እኮ የእግዚአብሔር ልጆች ነን ይላሉ እኮ፣ ግን እርግጠኛ አልሆኑም። እኛ
እዛ ሰፈር እኛን ማለት ነው ኦርቶዶክሳውያን የእግዚአብሔር ልጆች ነን ይላሉ፣ ግን እርግጠኛ አይደሉም። እኛ እርግጠኛ ነን።
እኛ የእግዚአብሔር ልጆች ነን። በጥምቀት በ40 በ80 ቀናችን ያገኘነው የእግዚአብሔር ልጅነት አለን። ክርስቶስን ወልድ ዋህድ ብለን የምናምን ኦርቶዶክሳውያን ነን። የእግዚአብሔር ልጆች ነን፣ እርግጠኛ ሆነን እናገራለን። እናንተ ግን አይደላችሁም ብለን ግን እናገራለን። በአንጻሩ ለምን ሲባል ልጅነት የምታስገኘውን ጥምቀት ስለማትቀበሉ ደግሜ እናገራለን። ልጅነት የምታስገኘውን ጥምቀትን አማናዊነት፣ እውነተኛ የክርስቶስ ልጅነት የምታሰጥነት የሚለው ጥምቀት ስለማትቀበሉ ልጆች አይደላችሁም ብለን ግን እናምናለን። እኛ ግን የክርስቶስ ልጆች ነን። በጥምቀት በኩል አግኝተነዋል። በጥምቀት ከእሱ ጋር ሞተን ተቀብረናል፣ ከእሱ ጋርም ተነስተናል። የእግዚአብሔር ልጆች ነን እኛ። እሱ ግን ያለ ስም ስማችን ስም ሰጥቶን የእግዚአብሔር ልጆች መሆናቸውን አያምኑበትም ይለናል። የክርስቶስ ልጆች ሆነን እኛ ማለት ነው። እሺ፣
እግዚአብሔር ልጅነታችንን እርግጠኛ ያደረገልን መንፈስ ቅዱስ ነው። አየኸው፣ መንፈሱ ለመንፈሳችን ይመሰክራል አይደለም የሚለው? መስክሮልን አንተ የእግዚአብሔር ልጅ ነህ ብሎን ነው። እዛማ ሆነን የት እንደምንደርስ አናቅ፣ የት እንደምንገባ አናቅ፣ ማን እንደሆነን አናቅ። እንግዲህ እሱ ያውቃል። አሁንማ ያወቀልንን አውቀነዋል። መንፈስ ቅዱስ መስክሮልናል። የእግዚአብሔር ልጆች ነን። Boldly እንናገራለን። ለምን? መንፈስ ቅዱስ ስለነገረን። እኔ እኮ አላልኩም፣ ቃሉ ነው ያለው። አንደኛ ዮሐንስ 4:13 እስቲ ያውጡ። አንደኛ ዮሐንስ 4:13 ከመንፈሱ ስለሰጠን በእርሱ እንድንኖር እርሱም በእኛ እንዲኖር በዚህ እናውቃለን። እውቀት የሰጠን መንፈስ ቅዱስ አይገርምም? ልክ ጌታን ስትቀበል የገባብህ መንፈስ ነው አንተ የእግዚአብሔር ልጅ ነህ ያለ ያረጋገጠልህ።
እንግዲህ ነው ሀሳብ የተናገረው። ሌላው ነገር መሞገት ምንም ተገቢ ስላልሆነ እኛ የተናገረኝን ነገር ስለሚመለከተ ማለት ነው። እንግዲህ ይህን ተናግሯል፣ ይህን ተናግሯል። እስቲ እንዴት ደግሞ ይቅርታ እንደሚጠይቅ ደግሞ እንሰማዋለን።
ጥያቄ ያስነሳሉ። ሸዋ ምንድን ነው የተፈጠረው? እንዲህ አለ እንዲህ አላለም፣ እንዲህ ማለት አልነበረበትም፣ ለዚህ ደግሞ ይሄ ማስረጃ አለ አይነት ጭቅጭቅ እያየሁ ነው።
አይ ማስረጃ ተብለው የቀረቡት በእውነት ያው ልክ ናቸው ብዬ አላስብም። የመጀመሪያውን አለ ተብሎ ገና ነገሩ ሲነሳ አለ ተብሎ የተነሳው አላልኩም ሰይፍሻ፣ በጭራሽ ማንም አንድ ቪዲዮ ላይመጣ አይችልም። አንድ ድምፅ ሊያመጣ አይችልም። በጣም እርግጠኛ ሆኜ ነው የምናገረው። እንዲያውም እስከ ዛሬ አንዳንድ ሰዎች ለምንድን ነው ቀደም ብሎ ነገሩ ላይ react ያላረገው ያልተናገረው የሚል ነገር አላቸው። ግን ሰው በጣም በተቆጣ ጊዜ መልሰህ መልስ ስትሰጠው ነገሩን ያጋግለዋል እንጂ ውጤት አያመጣም። ደግሞ ያላልኩት ነገር ስለሆነ ትንሽ ጊዜ ይወሰድ፣ ሰዎችም ደግሞ ማስረጃ ለማየት እድል ያገኙ የሚል ጊዜ መስጠት ነገር ነው እና እንዳልኩ አላልኩም። የመጀመሪያው በጭራሽ ልልም አልችልም። በዛ መጠን እንደዚህ አይነት ልክ ያልሆነ ነገር ልል አልችልም፣ አላልኩም። ሁለተኛው አንድ ትምህርት እያስተማርኩ የተናገርኩት ነገር ነበር። ሁለቱን ለይቶ ማየት ስለሚያስፈልግ ነው። ሁለተኛው ያስተማርኩት ትምህርት ስለ salvation ወይም ስለ ድህነት የሚያስተምር ነው። በክርስትና ውስጥ ሁለት አይነት እምነት አለ። አንደኛው ቅጽበታዊ ድህነት የሚባል አለ። ወዲያው ድኛለሁ ይላል አንደኛው የክርስቲያን ወገን። ሌላኛው የክርስቲያን ወገን ደግሞ አይ ድህነት በሂደት የሚመጣ ነው፣ በ process የምንሄደው ነው የሚል አለ። እሱን ነበር ሁለቱን እያነጻጸርኩ የተናገርኩት። እዚያ ውስጥ እዚያ ሰፈር የሚል አንድ ቃል ተናግሬያለሁ። ምንም እሱን deny አላደርግም፣ ተናግሬያለሁ።
ለምን
ቆየኝ ስናገር ግን አውዱን ማየት በጣም ጥሩ ይመስለኛል። አውዱ ማለት ነገሩን ቆንጽለህ ካወጣኸው ሰላምታም ችግር ሊያመጣ ይችላል። ሙሉ ነገሩን ማየት ጥሩ ነው። ይሄም ቢሆን ግን ያችን ቃል በመናገሬ ቅር ያላቸውን ሁሉ በጣም ይቅርታ ጠይቃቸዋለሁ። በጣም ይቅርታ ጠይቃቸዋለሁ። ቅር ያላቸውን ሁሉ ተገቢ ነው። ቅር ቢላቸው ችግር የለም። ግን intention ኤ እሱ አይደለም። ሰውን ማናደድ ማብሸቅ ምናምን ውስጥ የለሁበትም። ያው እንደምታውቀው ጊዜው ቅድም አንተ እንደተናገርከው የብሽሽቅ ነገር ይታያል። እኔ እንደሱ አይነት ነገር ውስጥ የለሁበትም። እንደሱ አይነት መግባትም አልፈልግም። በእውነት ደግሞ የኔ ስሜት
አንድ ብሽሽቅ የማይፈልግ ሰው አንድ በአግባቡ ማስተማር የሚፈልግ ሰው፣ አንድ በአግባቡ አማኞቹ ነገረ መንፈስ ቅዱስን ሊሆን፣ ነገረ ልጅነትን ቢሆን፣ ወይ ደግሞ salvation ነገረ ድነትን ቢሆን ማስተማር የሚፈልግ ሰው ማስተማር ያለበት ሌሎችን እምነት ሳይነካ የራሱን ትምህርት እንቅጭ እንቅጩን ቦታ ቦታውን እየሰጠ ያስተምራል እንጂ እዛ ቤት እያለ፣ እኔ ያቀረብኩላችሁ ራሱ ሁለት ቪዲዮ ነው። እዛ ቤት እያለ መናገር አይጠበቅበትም። ወይ ንጽጽራዊ ትምህርት እየሰራ ከሆነ እሰየው ነው። ንጽጽር እያቀረበ ከሆነ በኦርቶዶክስ እንደዚህ ይባላል፣ በእኛ ደግሞ እንዲህ ይባላል ቢለን ችግር የለበትም። በነገራችን ላይ እያነጻጸረ ነው፣ ንጽጽር እየሰራ ነው ልንል እንችላለን። ለዛውም ያለ ቦታችን፣ ያለ ስማችን፣ ያለ ትምህርታችን ትምህርት እየሰጠን የእግዚአብሔር ልጆች አይደሉም ብሎ እየነገረን ይሄ ነገረ ድነት አይደለም። ነገረ ድነት በንጽጽር የሚያስተምር ከሆነ በንጽጽር እያነጻጸረ በኦርቶዶክስ እንደዚህ ይባላል፣ በ Eastern እንደዚህ ይባላል፣ በካቶሊክ እንዲህ ይባላል፣ በእኛ ደግሞ እንዲህ ነው ብሎ ማስተማር ተገቢ ሊሆን ይችላል። ለዛውም ትክክል represent አድርጓቸው ትምህርታቸውን። አሁን በቅጽበት መዳንና በሂደት መዳን ብሏል። ኦርቶዶክሳዊነት በሂደት መዳን ብቻ አይደለም። ድነናል ብለን እናስተምራለን። ክርስቶስን ስናምን እንድናለን ብለን እናስተምራለን። ቅዱስ ጳውሎስ እንደነገረን እየዳንን ነው ብለን እናስተምራለን። ቅዱስ ጳውሎስም እንደነገረን ሶስቱንም እንቀበላለን። ድነናል ብለን እናስተምራለን። እየዳንን ነው process ነው ብለን እናስተምራለን። እንድናለን ብለን ደግሞ ተስፋ እንናገራለን። ይሄ የእነሱ መምህር የሆነው የፕሮቴስታንቶች መምህር የሆነው ጳውሎስ በቃሉ በደንብ አድርጎ ሲናገር ነበር። ድህነት ቅጽበታዊ ብቻ አይደለም፣ ሶስቱንም እንቀበላለን ብሎ ሲናገር ነበር። አሁንም እንዳልኳቸው ቤተክርስቲያን በትክክል የምታስተምረውን ነገር present ሳያደርግ፣ በትክክል ሳይገልጽ የራሱን ሀሳብ ብቻ አምጥቶ የሚነግረን ከሆነ አሁንም ቢሆን ስህተት ነው። ቤተክርስቲያን ሂደታዊ ብቻ አትልም። ድነናል፣ እንድናለን፣ እየዳንን ነው ብላ የምታስቀምጥ። ስለዚህ ንጽጽር ሲሆን በትክክል ምን ብሎ ያምናሉ የሚለውን ትምህርት ሳያስቀምጡ በይመስለኛልና በደሳለኝ ብቻ የምትናገር ከሆነ አሁንም ቢሆን ስህተት ነው። ስለዚህ ኦርቶዶክስን represent ያደረክበት መንገድ ስህተት ነው። የእግዚአብሔር ልጆች አይደሉም ብለህ ተናግረሃል። ስህተት ነው ይሄ። እኛ የእግዚአብሔር ልጆች ነን። ባሪያው በ80 ቀናችን ያገኘነው የእግዚአብሔር ልጅነት አለን፣ ግን አይደሉም ብለህ ግን ተናግረሃል። ስለዚህ ብሽሽቅ ነው የተያዘ። ማስተማር ከሆነ ቁልጭ አድርጎ ትምህርቶቹን የራሳቸውን ትምህርት ማስተማር ይችላል፣ ማንም ሳይነካባቸው። ሁለተኛ ነገር ደግሞ ስትነቅፍም ከሆነ፣ እኔም አትንቀፉ እያልኩኝ አይደለም፣ በነገራችን እንደዚያ ችግር የለብኝም። ስትነቅፍም ደግሞ ትክክለኛ represent ኦርቶዶክስ የምታስተምረው ትምህርት አውጥቶ ይሄ ይሄ ትላለች፣ ይሄ ነገር ስህተት ነው ብሎ መናገር መብትህ ነው። እኔ ችግር የለብኝም እሱ ላይ መሞገስ ስለሚቻል ሀሳቦች። ግን የማትለውን ግን እንደምትል አስመስሎ እያቀረቡ
የተነሳው የሆነ ከተማ ውስጥ የሆነ ነገር በጣም አቧራ በጨሰበት ጊዜ ስለነበር ከዚያ ጋር ነገሩን associate የማድረግ የማያያዝ ነገር አለ ማለት ነው። እኔ ዙሪያ ያሉ ሰዎችንም አጠገብ ያሉ ቤተሰቦቼን፣ ጓደኞቼን ምናምን አንተም ምስክር ነህና እንዲህ አይነት ብሽሽቆት መግባት አልፈልግም። በተለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር። ለምን አሁን እኔ ፕሮቴስታንት ነኝ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር የኔን ታሪክ ግን መነጠል አይቻልም።
ይሄ ጉዳይ ላይ ብሬ በደንብ አድርጎ ስለሚመጣበት እመለስበታለሁ። ለማንኛውም ግን ለፎኛ
መነጠል እንዴት ይቻላል? እኔ የኔታ እግር ስር ቁጭ ብዬ ነው ፊደል የተማርኩት። አፌን የፈታሁት ሰንበት ትምህርት ቤት ነው። ታሪኬ ከቤተ ክርስቲያኒቷ ጋር በጣም የተያያዘ ነው። ብትፈልግም ባትፈልግም፣ ሰዎች ቢፈልጉም ባይፈልጉም፣ እኔ ብፈልግም ባልፈልግም ታሪኩ መነጠል አይቻልም። አንዱ ይሄ ነው። ሁለተኛ እቺ ቤተ ክርስቲያን እኔ አሁን ማምንበትን መጽሐፍ ቅዱስ የሰጠችኝ ቤተ ክርስቲያን ነች። ይሄ የ church culture ወይም የቤተ ክርስቲያን ባህል የሚባለውን ነገር የሰጠችኝ ቤተ ክርስቲያን ነች። በጣም ብዙ ልናገራቸው የምችላቸው ነገሮች አሉ ከዚች ቤተ ክርስቲያን ጋር ያለኝን ግንኙነት ማለት ነው። በዚህ ምክንያት እዚህ ብሽሽቅ ውስጥ አልገባም። አንድ ሁለተኛው ይሄ ነው። ሶስተኛው ወንጌል ራሱ የብሽሽቅ አይደለም። እኔ በየትኛውም ወገን ያለ ሰው ይሁን እንዲህ ያለ ብሽሽቅ ውስጥ መግባት አለበት ብዬ አላስብም። ልክም አይደለም።
ድብና አድርጎ መነጠል ይቻላል።
እንግዲህ እንደሰማችሁት ነው። ስለዚህ ሀሳባችንን አንጸባርቀናል። ስህተት የሆነውን ነገር ስህተት ነው ብለን ነቅፈን አውጥተናል። አሁን ይቅርታ የተባለበት መንገድ ወይ ደግሞ የተባለበት ጉዳይ ግን እንዳልኳችሁ ፊልሙ አልታየለት ስላለ ያ ሁሉ ወጪ ወጣበት ነገር ስለከሰረ እንጂ እውነት ለመናገር ቤተክርስቲያን መጠየቅ ይቅርታ መጠየቅ ቢፈልግ ኖሮ አስቀድሞ ያደርገው ነበር። የእሱ ቪዲዮዎች አሁን አይደለም መንሸራሸር የጀመሩት፣ ወይ ደግሞ ትዝታው ከመጣ በኋላ አይደለም መንሸራሸር የጀመሩት። እነኚህ ነገሮች ትዝታው ከመምጣቱ በፊትም ጭምር እነኚህ ቪዲዮዎች ሲንሸራሸሩ ነበር። ትዝታው መምጣት ስለባቸው ኢትዮጵያ ውስጥ ማለት ነው። ከዛ በፊት በደንብ አድርገው ሲንሸራሸሩ የነበሩ ጉዳዮች ናቸው። ቲክቶክ ላይ ከተለቀቁ በጣም ብዙ እነኚህ ቪዲዮዎች ቆይተዋል። ግን አሁን መጥቶ ሰይፉ ጋር ይቅርታ እንዲጠይቅ ያደረገው ነገር ፊልሙ ኦርቶዶክሳውያን አላይም ስላሉት ነው። አመፅ ስላስነሱበት ነው። ፌስቡክም ቲክቶክ ላይም ሁሉ ቦታ ላይ እንደማይታይ ብዙዎች አድርገው ስለተናገሩት ነው። አሁንም ቢሆን ኦርቶዶክሳውያን ቤተክርስቲያን የሚያጥላሉና የሚጠሉ ሰዎችን ጭምር ቪዲዮዎቻቸው አናይም። እኔ የቤቶች ድራማን ማየት ያቆምኩትኝ ጥላሁን ጉግሳ ቅዱስ ጊዮርጊስ ላይ የተናገረው ንግግር ስላየሁኝ አቁሜዋለሁ። አላየውም፣ አይቼው አላውቅም። ከዛ በኋላ ቤተክርስቲያንን እየተሳደቡ ድጋሚ ደግሞ በቤተክርስቲያን ምዕመኗ በምዕመኗ ደግሞ እንጀራ ለመብላት የሚደረገው ጥረት 100% ስህተት ነው። ብሬ ጋር ልምጣ።
ድብና አድርጎ መነጠል ይቻላል።
ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር የኔን ታሪክ ግን መነጠል አይቻልም።
ድብና አድርጎ መነጠል ይቻላል። ምን ስለሆንኩ ነው የማትነጠለው? አብ ያልተከለ ሁሉ ይነቀላል እንደተባለው ኦርቶዶክስ አይደለህም፣ ተነቅለሃል። የቀደመ ታሪክ አይሰራም። አሁን ያለህበት ህይወት እዛው አዲስ ምዕራፍ ጀምረሃል። የራስን ህይወት ነው።
የኔታ እግር ስር ቁጭ ብዬ ነው ፊደል የተማርኩት። አፌን የፈታሁት ሰንበት ትምህርት ቤት ነው። ታሪኬ ከቤተ ክርስቲያኒቷ ጋር በጣም የተያያዘ ነው።
ክርስቲያንማ ያልሰጠች ነገር ምን አለ? ከፊደል ጀምሮ ቲያትር ጥበብን እንኳን የሰጠችህ ቤተክርስቲያን ናት። ነገር ግን እዛ መንደር እያልክ ነው ስታንቋሻት የነበረው። እርግጠኛ ነኝ የጀመርከው የፊልም ፕሮጀክት ከተሳካ በኋላ ሳምንት አትቆይም ይህንን የስድብ ትርክትን ስትቀጥል።
ይሄ ብሽሽቅ ነገር መቆም አለበት ብዬ አስባለሁ።
የምዬ ነው ዳብዬ ያሉ ጎን ያሉትን ሰዎች የሚበሻሸቁትን እረፉ በላቸው። መጀመሪያ መቆም አለበት ከማለት በፊት ራስህ ገና አሁን ነው ልታቆም ቃል የገባኸው፣ ግን ትቀጥለዋለህ።
አንድ ሰውዬ ይቅርና ክርስቶስ ከዙፋኑ ወርዶ ለሚሰቅሉት ምንድን ነው ያላቸው? ለሚሰቅሉት የሚያደርጉትን አያውቁምና ይቅር በላቸው። እኔ የተማርኩት ከክርስቶስ ነው።
እቺ ደስ አለች። ጠጋ ጠጋ። እኔ የተማርኩት ከክርስቶስ ነው። ክርስቶስ የቱ ጋር ነው እዛ መንደር እያለ ሲሳደብ የነበረው? ይሄን የተማርኩት ከክርስቶስ። ጥሩ ጥሩ ላይ መድረክ ላይማ ሌላ፣ አዳራሾቹ ጋር ሌላ፣ የሆነ መንፈስ የሚነካቸው ነገር አለ። ውጪማ ሁሉም ሰው ስለ ኦርቶዶክስ ይመሰክራል። ማንም ከላይ ከመንግስት እስከ ታች ምዕመን ወይ ደግሞ እስከ ታች ህዝቡ ኦርቶዶክስን ውጪ interview ሲደረግ አቤት እንደሚያቆለባበሳት፣ አዳራሽ ሲገባ ግን ሌላ። አንተ አሁን ከክርስቶስ ጋር ረመዳ ቲያትር እየሰራህ መሰለኝ አንተ ሰውዬ። እኔ እንደ ኦርቶዶክሳውያን ትሁት አማኝ፣ ለሃይማኖቱ ተቆርቋሪ ተንገብጋቢ፣ በትንሽ ነገር ቦግ የሚል፣ በትንሽ ነገር ደግሞ ወዲያው የሚታለል አይቼ አላውቅም። ይህ ሰው እመኑኝ የጀመረውን ፕሮጀክት ካሳካ በኋላ ጊዜና ሰዓት አይፈጅበትም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን መሳደብና ማንቋሸሽ ሲጀምር እመኑኝ፣ ምን አለ በሉኝ። ይሄንን እኔ እንደነዛ ቤት ትንቢት እየተናገርኩ አይደለም፣ ግን ኦርቶዶክስን ካልተሳደቡ፣ ስለ ቤተክርስቲያናችን እያነሱ ሲሳደቡ ካላሉ ወንጌል ማስተማርም መምከርም መኖርም ብር ማግኘትም አይችሉም።
እናመሰግናለን። እውነታው ይሄ ነው። ነገራችን ቤተክርስቲያንን መስደብ አይቻላቸው። ብዙ ተከታይ የሚያገኙትም ትክክለኛ ትምህርት ስላስተማሩ አይደለም። በነገራችን ላይ ትክክለኛ ትምህርት ስለሚያስተምሩም አይደለም ብዙ ተከታይ የሚያገኙት። ብዙ ተከታይ የሚያገኙት ብዙ ደጋፊ የሚኖራቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲሰድቡ አይተናቸዋል። እነ እዩ ጩፋ ታዋቂ መሆን የጀመሩት ቤተክርስቲያን መሳደብ ሲጀምሩ ነው። እነ ትዝታው ከቤተክርስቲያን ከወጡ በኋላ እነሱን ትምህርት ለማምሰል ሞክረው ነበር፣ ግን አልቻለም። ለምን? ተመልካች አይገኝም። ስለዚህ ተመልካች የሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲሰድብ ነው። ያኛውን ፓስተር ተአምረ ማርያምን አትሮንስ ላይ አድርጎ ቤተክርስቲያን ሲያበሻቅጥ ነው ብዙ ተመልካች ያገኘው፣ ብዙ ተከታይ ያገኘው፣ አዳራሹ ሞላለት። ስለዚህ አብዛኞቹ ፓስተሮች መታወቅ ከፈለጉ፣ ብዙ ሰው እንዲያውቃቸው ከፈለጉ ቤተክርስቲያንን መስደብ መተዳደሪያቸው ነው። የሚተዳደሩት በዛ ነው። ምንም ጥርጥር የሌለው 100%። እስቲ ይሄንን ፓስተር እንመልከት። የጃኬት ቅብብሎች ብለውታል ሰዎች።
ልብስ ከዚህ በፊት ለብሼው አላውቅም እና የመጀመሪያ ቀን የለበስኩት የቢሾፕ ዳዊት ልብስ ነው። እንትን እኔ በ mantle አምናለሁ። አስጠብቤ ነው የለበስኩት። ሳሃታ እና እንትን አለ፣ mantle አለ፣ mantle በኤልያስ ላይ የነበረው መጎናጸፊያ አይደል ጨርቁ ኤልሳ ላይ ወደቀው። ስለዚህ ዛሬ JPS ላይ ያለው ቅባት ላይ FBI church ላይ የሰራው ቅባት ተጨምሮ፣ ስለዚህ ይሄ ቅባት ይዞ ሄዳል። ብቻ እማየው ስጋ ለባሽን ያስቆመ አንተን አያስቆመ።
ስለዚህ የጃኬት ቅብብሎሽ ቀጥሏል። እኛ የትምህርት ቅብብሎሽ አለን፣ ሐዋርያዊ ቅብብሎሽ አለን ስሉ የሚስቁ ሰዎች የጃኬት ቅብብሎሽ ደግሞ እያደረጉ ያሉት። የ FBI church ጃኬት ተረክቧል።
እስከዛ እስቲ Prophet ትንቢተ አብድዩ ምዕራፍ 4ን አንብብልኝ እስቲ። አወቀው?
እኮ ላንብብልህ፣ ልክፈትልህ።
ምንድን ነው አንብብልኝ ያልኩህ?
ትንቢተ አብድዩ
ምዕራፍ ስንት?
ምዕራፍ 4 ነው አልከኝ።
ቁጥር ስንት?
ቁጥሩን ንገረኝ። እሺ።
እሺ አውጣው ምዕራፍ 4። ከዛ እናንተ copy link አድርጉት።
እሺ፣ ትንቢተ አብድዩ ምዕራፍ 4 የለውም።
ፈልግ።
No, ምዕራፍ 4 የለውም። ምዕራፍ 3 ብቻ ነው ያለው። ትንቢተ አብድዩ አይደለ? No፣ ምዕራፍ 4 የለውም።
እሺ ምዕራፍ 3 ነው አንብበው። እሺ።
ምዕራፍ 1 ብቻ ነው ያለው። ምዕራፍ 1 ብቻ ነው ያለው። ትንቢተ አብድዩ ምዕራፍ 1 ነው ያለው። ከዛ ውጭ ምዕራፍ ምንም የለውም። ትንቢተ አብድዩ፣ ትንቢተ ኢዩኤል።
በቃ ችግር የለውም ዝጋው። እስከዛ 1000 እስኪሞላ ብዬ
እንግዲህ ይሄም ፓስተር ነው። ይሄ ፓስተር ቤተ ክርስቲያንን ከመሳደብ ወደ ኋላ የማይል፣ የቤተ ክርስቲያን ሊቃውንትን ሲያበሻቀጥ የሚውል፣ ሶፎንያስ ጋር ገብቶ ከኦርቶዶክሳውያን ጋር ለመከራከር የሚሞክር ነው። መጽሐፍ ቅዱስን እናውቀዋለን፣ ከመጀመሪያው እስከ መጨረሻው ድረስ አጥንተነዋል፣ በደንብ መርምረነዋል ብሎ የሚናገሩ ናቸው። ግን ትንቢተ አብድዩ ምን ያህል ምዕራፍ እንዳለው ግን የማያውቅ፣ ደግሞ መጽሐፍ ቅዱስ እየከፈተ አራት ምዕራፍ አይደለም ያለው ሶስት ምዕራፍ ነው ሲል፣ ደግሞም ሲከፍት አንድ ምዕራፍ ብቻ ብሎ የቀረለት ነው። ብዙም ጊዜ ኦርቶዶክሳውያን የሚሳደቡ ሰዎች ያነበቡ ሰዎች አይደሉም፣ ያጠኑ ሰዎች አይደሉም። ኦርቶዶክሳዊት ቤተክርስቲያንን ለመስደብ አስቀድሞ ቤተክርስቲያኗ ማወቅ፣ ምን ታስተምራለች የሚለውን ነገር ካወቁ በኋላ መንቀፍ ይቻላል። ሳያውቁ ግን ለመፈመስ ብለው፣ ታዋቂ ለመሆን ብለው፣ አባላት ለማብዛት ተብሎ የሚደረጉ ሩጫዎች የትም እንደማያደርሱ ግን ተስፋ አደርጋለሁ። እርግጥ ነው ኪሳቸው ሊሞላ ይችላል። እርግጥ ነው ሀብት ሊያካብቱ ይችላሉ። እርግጥ ነው ብዙ ሰው ተመልካች ሊያገኙ ይችላሉ። ብዙ ተሳዳቢ ሊያፈሩ ይችላሉ። ግን የትም አያደርሳቸው፣ ህይወት አይሆናቸው። ቤተክርስቲያንን በመስደብ በመሳደብ የሚገኝ ክርስቶስ አይኖርም። ክርስቶስን በመስደብ በመሳደብ ሳይሆን የምናገኘው እሱን አምነን ህይወት የሆነው ክርስቶስን ስንከተል ነው። ለማንኛውም ወደዚች ቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በጊዜ እንድትመለሱ ግን ጥሪ እናቀርብላችኋለን። ሰላም እግዚአብሔር ከኔም ከእናንተ ጋር ይሁን። ቸር ቆዩ።